አቤት።
ጤና ይስጥልኝ።
ጤና ይስጥልኝ። ማን ልበል?
የመዝሙር የቅርብ ሰው ነህ?
አዎ ነኝ። ምን ነው?
ከሆስፒታል ነበር የምደውለው። ዶክተር ሲሳይ ይባላል።
መዝሙር ምን ሆነ ዶክተር?
ምንድን ነው? መዝሙር የመኪና አደጋ ደርሶበታል። አሁን በምሰጥ አድራሻ ወደ ሆስፒታል በፍጥነት ነው።
መዝሙር አደጋ ደርሶበታል። አሁን በፍጥነት መሄድ አለብን። የት ነው ያለው? የት ነው ያለው?
እባካችሁ ተረጋጉ።
ስማኝ፣ ለዚህ ሁሉ ነገር ተጠያቂ አንተ ነህ።
እኔ ደግሞ ምን አደረግኩ?
እኔ ደግሞ ምን አደረኩ ይለኛል እንዴ? ስማኝ፣ አንተ ያንን ሀሳብ ባታመጣ ኖሮ ይሄ ሁሉ ነገር ባልተፈጠረ ነበር።
ይህን ከእናንተ አልጠብቅም። በዚህ ሰዓት አንድ መሆን ያለብን እንጂ እንደዚህ መጣላት ምን ያስፈልጋል?
እባካችሁ ተረጋጉ። የመዝሙር ቅርብ ሰዎች ወደ ውስጥ
እኛ ነን።
ወደ ውስጥ።
ግቡ፣ ቁጭ በሉ እባካችሁ።
ዶክተር፣ መዝሙር ያለበት ሁኔታ እንዴት ነው? እባክህ ንገረን።
እቤት ከእናንተ ተለቅ ያለ ሰው የለም?
ዶክተር፣ ቤተሰቦቻችንን ያጣነው በልጅነታችን ነው።
እሺ፣ አሁን መዝሙር የደረሰበት ጉዳት በጭንቅላቱ ላይ ከፍተኛ ጉዳት ነው ያጋጠመውና በዛ ምክንያት በአስቸኳይ በ6 ሰዓት ውስጥ መዝሙር የጭንቅላት ቀዶ ጥገና ማድረግ ይጠበቅበታል። ያ ካልሆነ ወንድማችሁ አስጊ ሁኔታ ላይ ነው የሚሆነው ማለት ነው።
እሺ ዶክተር፣ ለምንድን ነው አሁን እሺ ቀዶ ጥገናው የማይደረግለት?
ቀዶ ጥገናውን ለማድረግ ቅድሚያ መሟላት ያለባቸው ብዙ ነገሮች አሉ። እነዛን ነገሮች የምታሟሉ ከሆነ ክፍያ ክፍል ሄዳችሁ ያለውን ነገር ጨርሱና ነው ቀዶ ጥገናውን እናደርጋለን።
እሺ ዶክተር፣ በቃ ያልከን እናደርጋለን።
ሰዎች፣ የተሰጠን ሰዓት በጣም አጭር ነው። በዚህ ሰዓት ከየትም ብለን ገንዘቡን ማምጣት አለብን።
እሺ አሁን ያን ሁላ ገንዘብ ከየት ነው የምናመጣው?
እሺ በቃ ቶሎ ሊያበድሩ የሚችሉ ሰዎች ጋር ደውለን እንጠይቅ። አሪፍ ሀሳብ ነው። ጊዜ አናጥፋ፣ ቶሎ መደወል ያለብን ሰው ጋር ሁሉ እንደውል።
በእናንተ በኩል ያገኛችሁት ሰው አለ፣ በእኔ በኩል ምንም ላገኝ አልቻልኩም።
ገንዘቡ ሊሰጥ የተስማማ ሰው የለም። ጭራሽ ወደዚህ ችግራቸውን ያወራሉ።
አንድ እንኳን ቢተባበረን ሰው እንጣ።
ቆይ አሁን ምንድን ነው የሚሻለው?
ስሙኝማ፣ እኔ ጋር አንድ ሀሳብ አለ። በቃ እጃችን ላይ ያለውን ነገር እንሽጥ።
ሰዎች ያለንን እንዳለ ሸጥን፣ ገንዘቡ ግን ግማሽ እንኳን ሊደርስልን አልቻለም።
ምን ተሻለ? የተሰጠን ሰዓት እየሄደ ነው። የሆነ ነገር መፍጠር አለብን።
እኔ ጋር እናት የሰጠችኝ አንገት ሐብል አለ። እሱን እንኳን ሽጠን ገንዘቡ ቢያንስ ግማሽ እንኳን ቢደርስልን።
ኧረ ላም፣ እሱ እኮ እናትሽ የሰጠችሽ የእናትሽ ማስታወሻ ነው።
እሺ ሌላ አማራጭ አለን?
ሰዎች ሌላ አማራጭ የለንም። ይህን ማድረግ አለብን።
ይሄ ደግሞ ከጓደኛ ህይወት አይበልጥም።
አራት ልስጣችሁ
በጣም ውድ ሐብል እኮ ነው።
እና እኔ ምን አገባኝ?
እባክህን ይሁን ወንድም፣ እኛም በጣም ስለቸገረን ነው የምንሸጠው።
የምትሸጡ ከሆነ እገዛለሁ፣ አሊያም መውሰድ ትችላላችሁ።
እሺ በቃ ስጠን።
እንደዚህ ነው የሚባለው።
ሰዎች የቀረን የ2 ሰዓት ጊዜ ብቻ ነው።
ስሙ፣ ምንም ጊዜ የለንም። ይህ ልጅ በቃ ለምነንም ቢሆን ማሳከም አለብን። ምን ታፈጡብኛላችሁ? ሌላ ሀሳብ አላችሁ?
እሱማ የለም፣ ግን ይሄ ከባድ ነገር ነው።
እሺ ወጣን ስንበል ማን ነው የሚያምነን?
ልጁ እዛ በህይወትና በሞት መካከል ነው ያለው። ስለዚህ የሰው ፊት እየገረፈንም ቢሆን እናሳክመዋለን።
እኔ ተስማምቻለሁ።
እኔም ተስማምቻለሁ።
እኔም ተስማምቻለሁ። እባክህ ወንድሜ እርዳኝ። ወንድሜ አደጋ ደርሶበት ነው። እባክህን እርዳኝ፣ እባክህን እርዳኝ፣ እባክህን።
አጭበርባሪ ዞር በይ።
እውነት እንደዛ አይደለም። ወንድሜ አደጋ ደርሶበት ነው።
ሴትዮ ስርዓት ያዣል።
Brother፣ የሆነ ነገር ልጠይቃችሁ ነው።
ጣቢያ አረግሽ ምንድን ነው?
ሰው ማንሽ ነው ልትታበስ ነው እንዴ?
ተፋታኛ አንተ።
ማን ጋር
አረ አይደለም፣ ጓደኛዬ በመኪና አደጋ ሆስፒታል ገብቶ ነበር እና እንድትተባበሩኝ።
እና ምን እናድርግ? እኛ ሐኪም ነን።
አይደለም፣ እኔ እንደዛ እያልኩ አይደለም።
እና ምንድን ነው?
ስማ፣ አረ ቱጃር እንመስላለን እንዴ?
የአቅማችሁን የሆነ ነገር እንድታርጉ ነበር።
ማን ጋር
አቦ ተራመሩ እባክህ። ምን ይላል እባክህ።
አረ እኔ እንደሱ አይደለም brother፣ በእናትህ ጓደኛዬ ሊሞት ነው።
ማንሽ? አረ
በእናትህ
አረ ልቀቅ! አረ ተፋትን ምንሽ ነው?
በእናትህ የምሬን ነው።
ስማ፣
ጓደኛዬ ሊሞት ነው። ትንሽ ደቂቃ ነው።
ኧረ ላት በቃ ያው ያለንን ይሄ ነው።
ሰላም የኔ።
ሰላም።
የሆነ ውለታ እንድትውይልኝ ፈልጌ ነበር።
ምንድን ነው እሱ?
ጓደኛዬ የመኪና አደጋ ደርሶበት ሆስፒታል ነው ያለው እና እንድትረጂኝ ነው።
ስታሳዝን። እና እንድረዳ ፈልገህ ነው?
አዎ።
በጣም ታናዳለሽ ብላችሁ ብላችሁ በዚህ መንገድ ጅንጀና ጀመራችሁ።
አይደለም፣ እንደዛ የእውነት እንደዛ አይደለም።
ልቀቀኝ።
አዎ እኮ እኔማ አልሰማ ተባብለን እንጂ።
እባክዎትን የአቅምዎትን ይተባበሩ።
ልቀቀኝ።
ጓደኛዬ መኪና አደጋ ደርሶበት ሆስፒታል ነው ያለው።
አሳልፈኝ ወላ አሳስራለሁ።
እባክዎትን።
ምን አይነቱ ነው ይሄ? ባለጌ ዱርዬ ወሬ ብላችሁ ብላችሁ በእንደዚህ አይነት መንገድ የሰው ሕይወት ማጥፋት አመጣችሁ። ቆይ ደግሞ ያለቅሳል እንዴ?
እሺ ምንድን ነው የሚሻለን? በቃ ልናጣው እኮ ነው።
ሰዎች የቀረን የ40 ደቂቃ ጊዜ ብቻ ነው።
ይቅርታ፣ የተፈጠረ ችግር አለ እንዴ? ከቅድም ጀምሮ መንገድ ላይ ስትለምኑ አይቻችሁ ነበር። እርዳችሁ ነገር ካለ ንገሩኝና ልርዳችሁ።
የምርህን ነው?
የምሬን ነው።
ገንዘብ እኮ ብዙ ነው። እንዴት አድርገህ ልከፍል ነው?
ለገንዘብ ከሆነ አትጨነቁ። እኔ
የምር በጣም እናመሰግናለን።
ችግር የለም፣ ችግር የለም።
እባካችሁ ግቡ።
ዶክተር፣ ገንዘቡን የሚከፍልልን ሰው አግኝተን